በትግራይ ክልልና በመከላከያ ሰራዊት መካከል ጦርነት መጀመሩን ተናግረዋል። ሙሉ መግለጫውን ይከታተሉ።
ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለያውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ፣ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትናንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ።
በተጨማሪ በትግራይ የስልክና ኢንተርኔት አገልግሎት መቋረጡ ተነግሯል። በትግራይ ክልል ከትላንትና ሌሊት ጀምሮ የኢንተርኔትና የስልክ አገልግሎት መቋረጡ ተገልጿል። በኢንተርኔት ነጻነት ላይ የሚሰራው ኔት ብሎክስ የተሰኘው ድርጅትም ከዛሬ ጠዋት ጀምሮ ኢንተርኔትና የስልክ አገልግሎት መቋረጡን አሳውቋል። በአሁኑ ሰዓት የትግራይ ክልል ቴሌቪዥንም ሆነ ድምፀ ወያኔ የሚሰሩ ሲሆን የተለመደ ፕሮግራማቸውን እያስተላለፉም ይገኛሉ። ከትላንት አመሻሽ ጀምሮ በትግራይ ክልል ውስጥ በአንዳንድ አካባቢዎች የጸጥታ ኃይሎች ሲንቀሳቀሱ እየታየ የነበረ መሆኑ የተገለጸ ሲሆን፣ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ክልሉን በሚያስተዳድረው ህወሓት ላይ ጦርነት መከፈቱን አስታውቀዋል። ጠቅላይ ሚኒስትሩ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮን እንዲወጣ ትዕዛዝ እንደተሰጠው ተናግረዋል። ትላንትና ሌሊት ጥቅምት 24 ቀን 2013 ዓ.ም ወደ 5 ሰዓት አካባቢ በመቀሌና 11 ኪሎ ሜትር ርቀት ላይ በምትገኘው ኮሃን መንደር ከፍተኛ የተኩስ ድምፅ ይሰማ እንደነበር የቢቢሲ ዘጋቢ ከስፍራው አድርሷል። እስካሁን ድረስ ከትግራይ ክልል በኩል ምንም አይነት መረጃ ያልተገኘ ሲሆን፣ የህወሓት ከፍተኛ አመራር ጌታቸው ረዳ ትላንትና ሌሊት ወንድምና እህቶች ተረጋጉ በማለት በፌስቡክ ገጹ ላይ አስነብቦ ነበረ። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ትህነግ በአማራ ክልል ሶሮቃና ቅርቃር አካባቢ ያደረገው የጦርነት ሙከራ ሙሉ በሙሉ መክሸፉን አሳውቀዋል። የትግራይ ክልል ርዕሰ መስተዳደር በአማራ ክልል ሶሮቃና ቅርቃር አካባቢ ያደረገው የጦርነት ሙከራ በአማራ ልዩ ኃይል ሙሉ ለሙሉ መክሸፉን የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ ዛሬ በሰጡት መግለጫ አሳውቀዋል። ርዕሰ መስተዳደሩ በመንግስት እየተወሰደ ያለውን እርምጃ አስመልክቶ በሰጡት መግለጫ ላይ ምሽቱ በሰሜን እዝ መከላከያ ካምፖችና የተለያዩ መሰረተ ልማት ያሉባቸው አካባቢዎች ላይ የትግራይ ልዩ ኃይልና ሚሊሻ የተቀናጀ ጥቃት ማድረሳቸውን አሳውቀዋል። በአማራ ክልል በስሮቃና ቅርቃር አካባቢ ትህነግ የጦርነት ሙከራ ማድረጉንም ርዕሰ መስተዳደሩ ተናግረዋል። የአማራ ልዩ ኃይልም ሙከራውን ሙሉ ለሙሉ አክሽፎታል ሲሉ አሳውቀዋል። የትግራይ ክልል ርዕሰ መስተዳደር ትህነግን ለአንዴና ለመጨረሻ ጊዜ ለመደምሰስ የሚወሰደው እርምጃ ህዝቡ ከመንግስት ጎን በመሆን እንዲያግዝና አካባቢውን እንዲጠብቅ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ጥሪ አስተላልፈዋል። ቀደም ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ህዝብ ጥሪ አስተላልፈዋል። ህዝቡ የህወሓትን ትንኮሳ በመመከት ሀገሩን ለማዳን ከመከላከያ ጎን እንዲቆም ጥሪ አቅርበዋል። ጠቅላይ ሚኒስትሩ ባስተላለፉት መልእክት በኢትዮጵያውያን ላይ ከሃዲ ኢትዮጵያውያን ውጊያ ከፍተዋል፣ ኢትዮጵያም ጡቷ ተነክሷል ሲሉ ገልጸውታል። መንግስት ጉዳዩን ከሚገባው በላይ ታግሷል ያሉት ጠቅላይ ሚኒስትሩ ህወሓት ለትግራይ ህዝብ ባያስብለትም መንግስት እንደሚያስብለት አንስተዋል። የትግራይ ህዝብ ለህወሓት ባለስልጣናት ምሽግ ነው፣ ለመንግስት ግን ወገን ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። ጠቅላይ ሚኒስትሩ በመግለጫቸው በሀገሪቱ የተለያዩ አካባቢዎች ላይ ዘግናኝ ጥቃቶች መፈጸማቸውን አስታውሰዋል። ጥቃቶቹን የህወሓት ነውጠኛ ቡድን እንደሚያቀናብራቸውም ነው የገለጹትም። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ አሁን ከደቂቃዎች በፊት በሺዎች የሚቆጠሩ የትግራይ ልዩ ኃይል አባላት ወደ ኤርትራ መሸሻቸው ተገለጸ።
የኤርትራ ፕሬስ የተሰኘው የፌስቡክ ገጽ እንዳስታወቀው ከሁመራ አካባቢ የሸሸ በርካታ የትግራይ ልዩ ኃይል እጁን ለኤርትራ ሰራዊት መስጠቱን አስታውቋል። ልዩ ኃይሉ የሸሸው የኢትዮጵያ መከላከያ ሰራዊት ከአጥፊው ቡድን ለተፈጸመበት ጥቃት የሰጠውን ምላሽ በመፍራት እንደሆነም አስታውቋል። ዝርዝር መረጃው እንደደረሰን ይዘን እንቀርባለን። ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀውላችሁ አጫጭር መረጃ ይሄን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ኢትዮጵያ ለዘላለም ትኖር፣ ዘረኝነት ይውደም።